አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ከሲኒ ከረከቦት ወጣ ያለ ነገር ነው የገዛሁት ማለት ነው። ፓሶ ሚሌ ወይም ጃሪ የሚባል ሰፈር የሚሄድ 105,470 ብር የፈጀ የቤት እቃ ነው ማሳያችሁ። መፈረሻ እንዲሁም ፍሪጅ ምናምን ማለት ነው። ከዚህ ጋር ልጀምርላችሁ። እዚህ ጋር 300 ማነው 210 ሊትር ኦርቢት በሚለው ፍሪጅ ገዝቼላታለሁኝ። እጥር ምጥን ያለ እዚህ ጋር እንግዲህ እንደምታዩት ውስጡ ይሄ የ freezer ኡ ቦታ ነው ማለት ነው። በባለፈ ቪዲዮ ላይ fan ያለው ማለት በረዶ ማይዝ ነው፣ fan የሌለው ማለት በረዶ ይይዛል ምናምን ብላችሁኛል። እሱ ብቻ ሳይሆን የውስጡ ልዩነት ራሱ አለው። እሱን አውቃለሁኝ እኔም ማለት ነው። ስላሳወቃችሁኝም ከልብ አመሰግናለሁኝ። ይሄ እንግዲህ እጥር ምጥን ያለ ፍሪጅ ሶስት ደረጃ አላት ማለት ነው። እዚህ ጋር ውስጧንም እንደምታዩዋት ነው። የተገዛችው 28,000 ብር ነው። እዚህ ጋር እንደምታዩት ይሄ የራሱ ካርቶን ነው ማለት ነው። 28,000 ብር። ከዛ እዚህ ጋር ደግሞ ሚዊ ቴሌቪዥን ከነ ሙሉ እቃ አለ። ሚዊ 12,000 ብር ነው ቲቪው ማነው 12,500 ብር አፍዋን። እዚህ ጋር 3,000 ብር ሙሉ እቃውን በመካከለኛው ሰሃን ማለት ነው። ከዛ እንግዲህ እዚህ ጋር ደግሞ የውሃ ማሞቂያ ይሄው ራሱኑ color አለ እዚህ ጋር right የተደረገው ማለት ነው 2000 ብር። የቡና መፍጫ 1200 ብር። ይሄ ካውያ 2600 ብር ነው የተገዛው። የስኳር እቃም ግዢልኝ ብላኛለች 200 ብር። እንዲሁም ሱፍራ የምግብ ሱፍራ 1 ሜትር ቡኒ በወርቃማ ነው ይሄ። ይሄንን 250 ገዝቼላታለሁ ማለት ነው። ከዛ የሞሰብ ዳንቴል በጣም የሚያምር የሞሰብ ዳንቴል ነው። ስራው ደግሞ ጥርት ያለ ስራ ነው እንደምታዩት። ይሄንን 500 ብር ነው ዛሬ የገዛሁት ማለት ነው። እስከ ዛሬ 600 ብር ነበረ። ይሄን 500 ብር ባጋጣሚ የገዛሁት እና የረከቦት ዳንቴል 200 ብር። ከዛ እዚህ ጋር አበባዎች አሉ። በጣም የሚያማምሩ አበባዎች ናቸው። ዋጋቸው 600 ብር 2400 ብር ነው አራቱን የገዛሁት ማለት ነው። በጣም የሚያማምሩ እነዚህ ሌላ ዲዛይን ናቸው። እነዚህ ደግሞ አበባቸውን እስኪዋቸው ሲያማምሩ ማሻአላ ቅልቅል ነው። ሁለት የተለያየ ሁለት የተለያየ ስላለችኝ ነው ይሄን የገዛሁት። በጣም የሚያማምሩ ናቸው። 2400 ብር ገዝቻለሁ ማለት ነው። ከዛ የቦፌ ቁርራጭ 10 በወርቃማው 350 ብር። እዚህ ጋር የመጋረጃዎች መስቀያ ነው። ይሄ ለትልቁ መጋረጃውን የማሳያችሁ ይሆናል። ይሄ የትልቁ መጋረጃ መስቀያ ማሰሪያው ነው ይሄ ማለት ነው። ከዚህ ጋር ይሄ የራሱ ነው ይሄ ማለት ነው። እነዚህ ሶስቱ ሁለቱ ዳርና ዳር ላይ ይሄ መሃል ላይ የሚሆን አንደኛው ማለት ነው። ከዛ የመጋረጃ መሰብሰቢያ ደግሞ መጋረጃው silver ስለሆነ ወይም እርሳስ ስለሆነ ወርቃማ ነው ያረኩላት እስከ እነንትኑ ማለት ነው። እስከ መጋረጃ መስቀያው የመጋረጃው መስቀያ ወርቃማ ነው። አክስ ሲሆን ያምራል ማለት ነው። በጣም ያምራል። እና እዚህ ጋር ደግሞ ለመስኮት መጋረጃ ግዢልኝ ብላኛለች። የመስኮት መጋረጃ 600 ብር 1200 ብር በጣም የሚያምር ነው። ይሄም ቡኒ color ነው፣ ግን ያው በአንድ እጄ ካሜራ ይዤ ስለሆነ ለማሳየት እየከበደኝ ነው ማለት ነው። እዚህ ጋር እንደምታዩት ይሄንን የሚያምር መጋረጃ ሁለት ፍሬ ነው 1200 ብር። ለሱ ደግሞ የመስኮት ነው ይሄ። እዚህ ጋር እነዚህ 60 60 ብር፣ እቺ አንዷ 60 ብር ነው የምትሸጠው ማለት ነው። ከዚህ ቡለን ጋር ማለት ነው ያወጣሁት እንድታዩት ነው። እዚህ ጋርና እዚህ ጋር የሚታሰርበት ማለት ነው። ይሄ 60 60 ብር 120 ብር ሁለቱ ለአራት ቦታ ስለሆነ የሚሆነው ለአንድ መስኮት ሁለት ቦታ ለአንድ መስኮት ሁለት ቦታ ይሄንን አራት ነው የገዛሁላት ማለት ነው። እና የመጋረጃው መስቀያ ደግሞ እነዚህ ይሄ መስኮት ነው። 1 ሜትር ተኩል ነው የገዛሁት። አንዳንድ ሜትር ተኩል 3 ሜትር ሁለቱ ማለት ነው። 80 80 ብር ነው ሜትር 80 ብር ነው ይሄ። እዚህ ጋር ደግሞ ይሄ ለትልቁ ለ French door መጋረጃ መስቀያ ነው። እንግዲህ 3 3 ሜትር ነው 6 ሜትር ይሄ አልሐምዱሊላህ 20 20 ብር ቀንሷል ከሜትር ማለት ነው። 3 ከ30 ነው የገዛሁት። 3 ከ50 ነበረ በባለፈው ማለት ነው። እዚህ ጋር ደግሞ አራት ፍራሽ 70 በ12 thickness አራት ፍራሽ ገዝቼላታለሁኝ። አንዱ 2050 ብር ነው። አጠቃላይ አራቱ ደግሞ 8200 ብር። እዚህ ጋር ደግሞ እንትን አለኝ፣ ስፖንጅ ትራስ አለኝ። ይሄኛው ደግሞ በ300 ብር ነው። 12ቱ 3 ማነው 12ቱ 3600 ብር ማለት ነው። እዚህ ጋር የላባ ትራስ ሁለት አለኝ 500 ብር፣ 250 250። ከዛ የሳንቲሙ ምንጣፍ አለኝ እዚህ ጋር በአንደኛው ማለት ነው። ሙሉ ጥቅሉን ነበር ልገዛላት የነበረው። የቤቱ ልኬታ 20 ሜትር ከምናምን ነው። አጠቃላይ 21 ሜትር ነው እኔ የገዛሁት በ320 ብር ሂሳብ ነው ሜትር ማለት ነው። ሁለተኛው ደግሞ 300 ብር ነው። ሁለተኛው ማለት እንደዚህ ትናንሾቹ ነጠብጣብ የሌለው ነው። ከዛ እንትኑ ራሱ ይለያል። ይሄ ትንሽ ፍክት ያለ ነገር ነው። ያኛው ትንሽ ድብዝዝ ይላል ከለሩ ለራሱ ማለት ነው። እና ይሄ 21 ሜትር ነው የተገዛላት በሜትር 320 ብር ሂሳብ ማለት ነው። ከዛ እዚህ ጋር መወልወያ 180 ብር እና መጥረጊያ 130 ብር። እዚህ ጋር ማፈሻ የውጩን ማለት ነው 180 ብር። እነዚህንም ገዝቼላታለሁ። ከዛ ወደ ትራስ ልብስና ወደ ፈራሽ ልብስ እዚህ ጋር የረሳሁት እቃ ደግሞ የእንጀራ ዘንቢል ብላኝ ነበረ። ይሄንም 180 ብር ነው የገዛሁላት ማለት ነው።
እዛ حبايبي እንደዚህ ያማረ የትራስ ልብስና የፍራሽ ልብስ ውብ የሆነ ነው የገዛሁላት ማለት ነው። ምንጣፉንም እንደምታዩት ቀይ ያለው ቢሆንም ግን እርሳስ ይሄኛው እርሳስ ስለሚበዛበት ይሄኛውም እርሳስ ስላለው match ያረግ ነው እንደዛ ነው። ልጅቷን እያሳየዋት ማለት ነው። ቀዩ ስለማይበዛ ችግር የለውም ብዬ አሰብኩኝ። እሷም እንደዛው ማለት ነው። ምንጣፉን ዲዛይኑን በጣም ነው የወደደችው እና ይሁንልኝ ችግር የለውም እንደው በጣም ወድጀዋለሁ አለችኝ። እናንተም እዩትና እንዴት እንደሚያምር ቆይ በሰፊው አድርጌ ያሳያችኋለሁኝ። እኔ አሁን ስለፈረሽኩበት ማለት ነው። 2 በ4 ነው ምንጣፉ፣ 7000 ብር ነው የገዛሁላት ማለት ነው። እና ወደ ትራስ ልብስና ወደ ፍራሽ ልብስ ስመጣ አሁን ቪዲዮ የሚሰሩ የተሰሩ አሉኝ እቃ የተዘጋጀ ማለት ነው። እነዛ ጭማሪ ናቸው። ይሄ ግን ከበፊት የታዘዘ ስለሆነ እኔ በነገራችን ላይ ጨርቅ የምገዛው ደሴ እየሄድኩ ነው። ባለሙያ ግን ኮምቦልቻ ነው። እንደዚህ አድርገው አይሰሩም ደሴ ማለት ነው። ትናንሽ ነው የሚያደርጉት እና ዋጋ ራሱ ልዩነት አለው። ደሴ ይቀንሳል፣ እዚህ ይጨምራል። እንዴት መሰላችሁ? አሁን ለዚህ ፍራሽ ልብስ ለ12 ራስ ልብስ ለአራት ፍራሽ ልብስ እነሱ የሚጠቀሙት ከ9 ሜትር ከምናምን ነው የሚጠቀሙት። ፍራሽ ልብሱ ራሱ ከዚህ አያልፍም፣ ከዚህ አያልፍም። የዚህኛው ዙሪያውን ትንሽ እንጂ ግጥም ሊል የደረሰ ነው ማለት ነው። እና ለ70 በ12 thickness ዋ ፍራሽ ነው ማን ነው ለ60 በ10 ፍራሽ ነው የሚሆነው። ይሄ 70 በ12 ነው እዚህ ጋር እኔ የፈረሽኩበት ማለት ነው። እና እኔ ከደሴ ጨርቁን ሄጄ አመጣለሁ። ባለሙያ ደግሞ ኮምቦልቻ ነው የማሰራው ማለት ነው። እና እንደዚህ ያማረ የትራስ ልብስ 12 የትራስ ልብስ 4200 ብር። የአንድ የትራስ ልብስ ዋጋ 350 ብር ነው። የአንድ ፍራሽ ልብስ ዋጋ 1050 ብር። አሁን የሚወጣው ግን 1100 ብር አካባቢ ነው የሚሆነው። ምክንያቱም ይሄ በፊት 450 ብር ነበር በሜትር፣ አሁን ላይ 470 ብር ነው የገዛሁት። 2 ሜትር ከሩብ ያስፈልገዋል ለፍራሽ ልብሱ ማለት ነው። ስለዚህ ወደ 1100 ብር ሆኗል አሁን እስከ ባለሙያ ሁሉም ሆኖ ማለት ነው። እና እንደዚህ ያማረ ውብ የሆነ 12 የትራስ ልብስ አራት የፍራሽ ልብስ ነው ያሰራውላት። በጣም ነው የሚያምረው። በዛ ላይ blue black ቤት ፍክት ነው የሚያደርገው። ቆሻሻም ይችላል። እኔ ለራሴ ቤቴ ገዝቼ ስላየሁት ለእናቴ ማሰርቼ ገጠር ማለት ነው። እና ቆንጆ ፍራሽ ልብስ ነው ማለት ነው። ኢንሻአላህ መጥታ በዚሁ ሳምንት 2 ሳምንት ነው የቀረኝ ብላለች። ስለዚህ መጥታ በፍቅር የምትኖርበት አላህ ያድርጋት ማለት ነው። ኢንሻአላህ ሁላችሁም ሀገራችሁ ገብታችሁ በሰላም ለመኖር አላህ ያብቃችሁ እላለሁ ሁላችሁንም ማለት ነው። እንግዲህ حبايبي በማሰሪያና በጎማ ማለት ጎማው እዚህ ጋር እንደምታዩት ይሄ ባይታሰር ራሱ ውልቅ አይልም። ጫፍና ጫፉ ላይ ሁሉም ቦታ ስላለው ማለት ነው። ጎማው ይሄ ፍራሹ ላይ ጥልቅ ስለሆነ ማለት ነው። በዛ ላይ ስፋቱን እዩት። እንደዚህ ጨርቅ ትርፍ አድርገው ነው የሚሰሩት። እኔ የራሴ ፍራሽ ላይ ነው ያነጠፍኩት። እዩት፣ ትንሽ የሚቀራትም ማለት ነው። ሌላዎቹ ደስ የሚሰራል ይቀንሳል። አዎ፣ ግን እዚች ጋር ድረስ ነው የሚሰሩት። ከዚህ በታች ያለው እንትን ይላል ማለት ነው። ከዛ እንደዚህ ውልቅ ነው የሚልባችሁ ወደ ላይ ጎማም ስለማያደርጉበት ማለት ነው። በነገራችን ላይ እንደዚህ ጎማ የሚያደርገው እኔ የማሰራው ሰውዬ ብቻ ነው እንጂ ሌላ ቦታ አያረጉም። ያዝ እንዲያደርግ እኔ ለምን ጎማ አታረግልኝም ብዬው አውርቼው ነው። በፊት እኔ ራሱ መጀመሪያ ሰሞን ላይ አሰርቻለሁ። ያለ ጎማ ነው በፊት የሚሰሩት የነበረው ማለት ነው። እዚህ ጋር እንደምታዩት በቃ ይሄ ራሱ አይወልቅም፣ ባይታሰርም አይወልቅም። ማሰሪያ የሚባለው ዝም ብሎ ወዲያ ወዲህ እንዳይል ነው እንጂ ያን ያህል የሚያጠብቅ ነገር ሆኖ አይደለም። እዚህ ላይ ነው በቃ ማሰሪያና ጎማ የሚባለው ማለት ነው። ጎማው ይሄ ነው፣ ማሰሪያ ይሄ ነው። ማሰሪያ ያው ዝም ብሎ ወደፊት ምልስ እንዳይል ነው እንጂ ይሄ እንትን በሉኝ አይልም። ያኔ ባይታሰርም ችግር የለበትም። ጎማው እዚህ ጋር ስለሚይዘው በልኩ በሩክኑ ልክ ስለተሰራለት ማለት ነው። ይሄንን እኔ ሳሰራ ለ70 በ12 ከሆነ 70 በ12፣ ለ60 በ10 ከሆነ ለ60 በ10 ጎማው ማለት ነው። ማለት የሚቀረጽበት ቦታ ይሄ እንዲበቃው በልኩ እንዲሆን ማለት ነው። እስኪ እዩት። አሁን ይሄ ሳይታሰርም ቢታሰርም ሳይታሰርም እንደዚሁ ነው። በቃ ልቅም ያለ ማለት ነው። ሰብስቡኝ አይላችሁም። ከዛ እንግዲህ ምንጣፏ ደግሞ እችን ትመስላለች ማለት ነው። ማሻአላ ዲዛይኗ ለየት ያለ ነው። በዲዛይኗ ምክንያት መሰለኝ ጭማሪው ብር 6600 እና 6500 አሉኝ ሌላኛውን ማለት ነው የስተዛሬውን ዲዛይን። ይቺ ግን 7000 ብር፣ ወላሂ አንድ ብር ራሱ አልቀንስም ብሎ 7000 ብር ነው የገዛሁት ማለት ነው። በነገራችን ላይ መጋረጃ ያሰራሁላት እርሳስ color ነው። እሱን አሳያችኋለሁኝ። እርሳስ color ይሄኛውም እርሳስ ነው። ያው ትራስ ልብሱም ማን ነው ፍራሽ ልብሱም እንደምታዩት ይሄ እርሳስ ስላለው በደንብ match ነው የሚያደርገው። ግዴታ አንድ አይነት ነገር መሆን አለበት ብዬ አላምንም እኔ ማለት ነው። ብቻ ስታነጥፉት ይመር፣ የማይራራቅ ነገር ይሁን እንጂ በቃ ቆንጆ ነው ብዬ አምናለሁ። ይሄ 2 በ4 ነው። እርሳስ color ባገኝ ይበልጥ እንደሚያምር ነበረ፣ ግን የለም። ከዛ ፍራሽ ምንጣፊቱን ደግሞ እንደምታዩት በጣም ነው የምታምረው፣ ትለያለች። እና እሷም ስታያት ወደደቻት፣ ቪዲዮ ሳሳያት እኔም ወደድኳት። ከዛ ይሁን ችግር የለውም ግዢው አለችኝ፣ ገዛሁት ማለት ነው። እና ፍራሿ ማነው ምንጣፏችን ትመስላለች እላችኋለሁኝ። ከወደዳችኋት like share አድርጉ። በተለይ ቀይ የቀይ እንትን ቢኖር ለዛ በጣም ነው የሚያምረው። አሁን እዚህ ጋር ለሰው ያሰራሁት አለ ይሄ የትራስ ልብስ ጋራ በጣም ነው የሚያምረው ብዬ አምናለሁኝ። ይሄኛው ቀይም ስላለው እርሳስም ስላለው ይሄኛው ቀዩ ትራስ ልብስ ማለት ነው። ሰሞኑን ቪዲዮ ሰራበታለሁ ታዩታላችሁ። ይሄንንም
حبايبي እዚህ ጋር 6 ሜትር ተኩል በ6 ሜትር ተኩል የተሰራ እርሳስ color መጋረጃ ነው። መጋረጃው በጣም የሚያምር color ነው። ግን ለቪዲዮ shine ስለሚያደርግ ወደ ወዲህ ሲሆን እንደ መብለጭለጭ ነገር ስለሚኖረው ብዙም አይወጣም እና በጣም የሚያምር መጋረጃ ነው። እዚህ በቦታ ሆናችሁ ስታዩት ውብ የሆነ መጋረጃ ነው ማለት ነው። ይህንን ያሰራሁላት 9950 ብር ያለ መሰብሰቢያ፣ መሰብሰቢያ የላቸውም ለዛሬ፣ እስከ ዛሬ ስጦታ ይሰጡኝ ነበር መሰብሰቢያውም ማለት ነው። 9950 ብር ነው የተሰራው። በጣም ነው የሚያምረው። እዩት እንዴት እንደሚያምር ማለት ነው። ማሻአላ ተባረከ ረህማን። ጥራቱ የጨርቁ ጥራት በዛ ላይ ደግሞ ሙያቸው በጣም ይለያል። እኔ መጋረጃ ማሰራባቸው ማለት ነው። እና ይሄን የመሰለ መጋረጃ ብር ቢወጣበትም አይከፋም ብዬ አስባለሁኝ። በዛ ላይ blue black በእርሳስ ስለሆነ የተሰራለት የትራሱ ልብስ ለዛ ይሆናል ማለት ነው። በሶስት ተቆንጣጭ ተቆንጣጭና ማሰሪያ እማትለዩ ልጆች ያላችሁ እኔ አሁን በሶስት ተቆንጣጭ ይሰራላችሁ በሁለት ስላችሁ ኧረ እኔ ሶስት ተከፋች አልፈልግም ምናምን ይሉኛል። ተቆንጣጭ ማለት ይሄ ነው። ባለ ሁለት ተቆንጣጭ እዚህም ተመሳሳይ ተሰርቷል። እዚህ ጋር እንደምታዩት ይሄ ባለ ሁለት ነው። ግን ውበት ያለው ደግሞ ባለ ሶስት ሲሆን ነው እንደዚህ ማለት ነው። እና እንደዚህ በሶስት ተቆንጣጭ ነው የተሰራላት። ሁለት ተከፋች ማለት ደግሞ እዚህ ጋር የሚሰበሰበው ነው። ሁለት ተከፋች። ሶስት ተከፋች ማለት ደግሞ ቆይ አሳያችኋለሁ። እና ይሄንን የመሰለ መጋረጃ 9950 ብር ተሰርቶላታል ማለት ነው። በጣም ነው የሚያምረው። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሶስት ተከፋቹን ላሳያችሁ። ሶስት ተከፋች ማለት ደግሞ ይሄ ነው። አሁን ይሄ እርሳሱ በውሃ ሰማያዊ ተሰርቶ ነው። እዚህ ጋር አንድ እንደምታዩት ይሄ ጋር ሁለት ሶስት ተከፋች ማለት ነው። የተሰራውም በሶስት ተቆንጣጭ ነው፣ ቁንጥጡ ከላይ ያለው ማለት ነው። እና ልዩነቱን ለማስረዳት ያክል ነው። እሺ حبايبي ይሄ ባለ ሁለት ተቆንጣጭ ነው። በሁለትም ቆንጆ ነው፣ ምን አይልም። ግን ውበት ያለው ደግሞ ይበልጥ ባለ ሶስት ነው፣ ጨርቅ ይፈጃል እንጂ ማለት ነው። ደግሞ black የሆነ ወደ እርሳስ የሄደ የአልጋ ልብስ comfort ነው። ይሄ 2000 ብር ነው የገዛሁላት። በጣም ነው የሚያምረው።
ሁሉ ነገሯ black ነው። የእሷ ደግሞ ያዘዘችኝ ምርጫዋ ልክ እንደኔ color እንደዛ ነው ማለት ነው። እና ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።